ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየነው ያለነው በእግዚአብሔር መታመን ወይም በእግዚአብሔር መደገፍ በሚል ርዕስ ላይ ነው። ዛሬ የምናየው ክፍል የሚገኘው በትንቢተ ናሆም ምዕራፍ 1 ከቁጥር 7 ይሆናል። ቃሉን በማንበብ እንጀምር። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱም የሚታመኑትን ያውቃል ይላል። ክብር ለእግዚአብሔር ይሁን። ናሆም ምን ይላል? እግዚአብሔር መልካም ነው። ሃሌሉያ። በሕይወታችን ምንም አይነት ሁኔታ ይለፍ፣ በምንም አይነት አስቸጋሪ ሁኔታ እንለፍ፣ የእግዚአብሔር ማንነት የእግዚአብሔር ባህሪ መልካም ነው። ለእያንዳንዳችን ያለው ሐሳብ መልካምና ያማረ ነው። ለሰው ልጆች ያለው ሐሳብ መልካም ነው። ስለዚህ ይህንን ነገር ሁላችንም አስረግጠን ልናምን ያስፈልጋል። አለዛ በአስቸጋሪ ሁኔታ ባለፍን ጊዜ እግዚአብሔር እንደጠላን፣ እግዚአብሔር እንደተሆን፣ እግዚአብሔር ጠላታችን እንደሆነ አድርጎ ጠላት ይዋሽልንና በእግዚአብሔር ላይ ታምነን ልናገኘው የሚገባውን እርዳታ እንድናጣ ለጠላትም ሐሳብ ታልፈን እንድንሰጥ ያደርገናል። ስለዚህ ጥንቃቄ እንውሰድ። እግዚአብሔር ምንድን ነው? መልካም ነው። ለእኔ መልካም ነው፣ ለቤተሰቤ መልካም ነው፣ ለልጆቼ መልካም ነው፣ ለዘመኔ መልካም ነው። ለእያንዳንዳችን እንደዚህ ነው። እንደገናም ደግሞ በመከራ ቀን መሸሸጊያ ነው። ክብር ለጌታ ይሁን። መልካምነቱን ካወቅን በመከራ ቀን በእርሱ ለመሸሸግ ቀላል ይሆንልናል። እግዚአብሔር ለእኛ እንደሚገደው እናውቃለንና። ስለዚህ እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። ማምለጥ በእርሱ ነው። ከጠላት ወጥመድ ማምለጥ በእርሱ ነው። ከክፋት ኃይላት ማምለጥ በእርሱ ነው። እንደገና ደግሞ በእርሱ የሚታመኑትን እርሱን ብቻ ተስፋ የሚያደርጉትን እግዚአብሔር ከሰው ልጆች መካከል ለይቶ ያውቃል። በጅምላ አይደለም የሚያውቀን፣ እያንዳንዳችንን በግል ያውቀናል። ምን ያህል በእርሱ እንደምንታመን፣ ምን ያህል በእርሱ እንደምንደገፍ ያውቃል። ስለዚህ እግዚአብሔር መልካም ነው። በመከራ ቀን መሸሸጊያችን ነው። በእርሱ መታመናችንን እርሱን ብቻ ተስፋ ማድረጋችንን እግዚአብሔር ለይቶ ያውቃል። ክብር ለእግዚአብሔር ይሁን። ስለዚህ እንረፍ፣ በእርሱ እንረፍ። ክብር ለእግዚአብሔር ይሁን። ለእኛ ያለው ሐሳብ መልካም ነው። ለቤታችን ያለው ሐሳብ መልካም ነው። ለዘመናችን ያለው ሐሳብ መልካም ነው። በመከራ ቀን ደግሞ መሸሸጊያችን ነው፣ ዋሻችን ነው። ክብር ምሽጋችን ነው። ወደ እርሱ ገብተን ማምለጥ እንችላለን። ክብር ለእግዚአብሔር ይሁን። ይህንን ካወቅን በጠላት ወጥመድ ውስጥ አንገባም። ክብር ለእግዚአብሔር ይሁን። ይህን እያሰብን ይህን ቀን እንድንዋጀው ወገኖች ጋብዛችኋለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ ለእኛ ለእያንዳንዳችን ጌታ ሆይ ለቤተሰባችን፣ ለትውልዳችን፣ ለዘመናችን ያለ ሐሳብ መልካምና ያማረ ስለሆነ ጌታ ስምህ ይባረክ። በዚህ ክፉ ዓለም፣ በዚህ ጠማማና ክፉ በሆነ ዓለም የዘላለም አምላክ እግዚአብሔር ስንወጣ ስንገባ የዘላለም አምላክ እግዚአብሔር ከክፉ ማምለጫችን ዋሻችን፣ የዘላለም አምላክ ምሽጋችን አንተ ስለሆን ጌታ ሆይ እናመሰግናለን። ደግሞም አንተን ብቻ ተስፋ ማድረጋችንን ጌታ በአንተ መተማመናችንን ጌታ ሆይ እያንዳንዳችንን ስለምታውቀን እናመሰግንሃለን። እኛንና ዘመናችንን ትውልዳችንን ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ለአንተ አሳልፈን ሰጠን። ይህን እያሰላሰልን እንድንውል ጌታ እርዳን። ክብርን ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ይህን ጸለይን፣ አሜን።